Naseeha Islamic Media. Naseeha Islamic Media. Subscribe.
እንዴት ናችሁ ዛሬ?
ሰላም ሰላም።
አሁን አንሰራም። አሁን አንሰራም።
አሁን አይደለማ።
ምንድን ነው ችግሩ?
በኋላ ትሰራለህ። እስኪ
ምንድን ነው ችግሩ?
ቦርዱ ነው።
ነገ ነገ።
ነገ ልምጣ ግን እስኪ
የለም የለንም።
ነገ ነው።
አዎ።
ነገ እመጣለሁ።
አሰላሙ አለይኩም ወረህመቱላሂ። በድጋሚ እንኳን
بسم الله الرحمن الرحيم.
እንኳን ለረመዳን በሰላም ጾም ለሸሁር ረመዳን ጾም በሰላም አደረሳችሁ ያ ጀማዓተል ኸይር። ያው እንግዲህ በቀጠሯችን መሰረት ዛሬ መጥተናል። ከወንድማችን በፊት ስሙ ታሪኩ ምንሄዶ እንዲሁም ደግሞ አሁን ሰልሞ ከአብዱል ወሃብ ከወንድሜ ጋር አብረን ገብተናል። ኢንሻአላህ ዛሬ በደንብ እንማማራለን። ታሪኩ ለብዙዋችሁ ጥንካሬ ይሆናችኋል። በጣም ጠንካራ ልጅ ነው በዲኑ። አሁን ብዙ ፈተና ደርሶበታል። እስቲ ከእሱ ጋር እንጀምራለን። ታሪክ ግባላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያ ጀማዓ፣ ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዴት ሰለምኩኝ በሚል ፕሮግራም ላይ ከባለፈው የቀጠለውን ክፍል አሁን እንጀምራለን። በአላህ ስም እጅግ በጣም ርህሩህና በጣም አዛኝ በሆነው። እንዳልኳችሁ ባለፈው ስለ አምልኮ ነው እየነገርኳችሁ የነበረው። ሁሉም ሰው የግዴታ ያመልካል። አምልኮ ደግሞ ትክክለኛ ነው አይደለም ደግሞ ሁልጊዜ መጠየቅ ያለበት ጥያቄ ነው። ሁልጊዜ መጠየቅ ያለበት ጥያቄ ቢኖር እያመለካችሁ፣ አምልኮ በብዙ ይመደባል። ሰላት አምልኮ ነው፣ መስጠት አምልኮ ነው። Worship ብለው ደግሞ ከአውሮፓውያኑ የተሰረቀው የሙዚቃ worship አለ። በሙዚቃ የሚደረግ የአምልኮ system አለ። በመንፈስ ሆኖ የማምለክ ይባላል። ለምሳሌ አምልኮ አንዳንዶቹ ደግሞ መስጠት ነው፣ ቀኖችን ማክበር ነው። 29 1 እየተባለ ለምሳሌ ከፈረንጆች የተወረሰው ነገር ከ Sunday እስከ Monday ያሉት እንዳለ ምኖች ናቸው? የአምልኮ ቀናቶች ናቸው። Sunday ማለት የፀሐይ ቀን ማለት ነው አይደል? የፀሐይ ቀን ብለው ነበር የሚያከብሩት እና ያንን ባህል ወደ ኢትዮጵያ አምጥተው 30 ቀኑን ሁሉ church ነው የሚያከብሩ ሰዎች ሁሉ አሉ። ያ ምንድነው? አምላክን ፍለጋ ነው። ወደ ህንድም በምትሄዱበት አካባቢ፣ ወደ ህንድ አካባቢ በምትሄዱበት time ራሱ እንደዚህ አይነት ነገር አታጡ። እኔም ብዙ ጊዜ ጥያቄ የሆነብኝ ነገር ቢኖር አምልኮ ነው። ለማን እያመለኩ ነው? ማንን እንትን እያልኩ ነው? ምክንያቱም ሁልጊዜ ባለፈው አምና በዚህን ሰዓት ከአብዱራህማን ጋር የሀሩን ቲዩብ ጋር ባደረግነው ቃለ ምልልስም በመጨረሻ የምታስተላልፈው መልእክት ብሎ ነበርና አብዱራህማን እንዲህ ነው ያልኩት፣ ይህም ቪዲዮ የምታይ ሰው ሁሉ ራስን ጠይቅ ነው ያልኩት። የት ነው ያለኸው ነው ያልኩት። አንድ እድል ብቻ ነው ያለክ፣ ነፍስ እስካለ ድረስ ከስጋ ሳትወጣ ከስጋ ሳትለይ የምታመልከውን አምላክ ለይተህ የማወቅ ግዴታ ብቻ ነው ያለብህ ሰው እስከሆንክ ድረስ። እና መነጽሩ ሌላ ነገር እንዳይመስላችሁ ብርሃን አይኔ ላይ ስለሚበዛ ነው። ቀኑ ሙሉ ኮምፒውተር ላይ ስለማፈጥ ማታ ደግሞ ትልቅ ብርሃን ነው ቤት ውስጥ ያለው። ያው የስራው ባህሪ ስለሆነ አምፖሎችን እንጠቀማለን።
እኔንም አፏን ማስክ ለምን ደቀነ እንዳትሉኝ ትንሽ እያሳለኝ ወንድሜ
ቶሎ መሞት አይፈልግም። ቶሎ መሞት ወንድማችን ቶሎ መሞት አይፈልግም። እኔ ኮሮና አልፈራም ማለት እና ይሄ ጥያቄ ነው ሁልጊዜ እንትን የሚለውና እናንተም ልጠይቁ የሚገባ ነገር ቢኖር ይሄ ነው። እዚህ ጋር የምትከታተሉ ክርስቲያኖች ካላችሁ አንድ ጥያቄ ብቻ ነው የማስቀምጥላችሁ። አሁን የምታመልኩት ጌታ ርዕውን አድኗችኋል፣ ድናችኋል ተብላችሁ ስትጠየቁ ከፕሮቴስታንት ያለው ሌላው እምነት እሱን እግዚአብሔር ያውቃል ነው የሚለው። እሱን እግዚአብሔር ያውቃል። ፕሮቴስታንት በድፍረት አዎ ድኛለሁ ብሎ ሮሜ 8:34ን ይጠቅሳል። አሁን 8:34 or 8:1ን ይጠቅሳል። አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይልና ኢየሱስ ያድናል ይላል። ኢየሱስ ያድናል የሚለው ቃል ራሱ ሲጀመር ተስፋ ነው። ተስፋ። ሐዋርያው ዮሐንስ በመልእክቱ እንደዚህ ነው ያለው። አሁን የእግዚአብሔር ልጆች ነን፣ ወደፊት ግን ምን እንደምንሆን አናውቅም ነው ያለው። እነሱ ግን እርግጠኛ ሆነው አሁን ድነናል ይላሉ። መጽሐፉ ግን ወደፊት ተስፋ ነው ያስቀመጠውና እንደዚህ አይነት ጥያቄዎች ይመላለሱ ነበረና ውስጤ እነዚህም ጥያቄዎችን እርግጥ ያደረጉልኝን የዘመኑን ሐሰተኛ ነቢያትን እጅግ ላመሰግናቸው ወዳለሁ በዚህ አጋጣሚ። ምክንያቱም እነሱ በድፍረት ትልቅ ኃጢአቶችን ባይሰሩ፣ ትልልቅ ወንጀሎችን ባይሰሩ እኔ አልመጣም ነበር። እውነት መስሎኝ እዛው የመቅረት advantage ኡ ሰፊ ነበርና እነሱ ግን በጣም ነው መንገድ የጠረጉልኝ ማለት ይቻላል። እነሱም በማይበት ሰዓት ላይ በድፍረት የሚሰሩት ኃጢአት፣ በድፍረት ገንዘብ ላይ ያላቸው ትኩረት 100% ነገሮችን ጥዬ ከነሱ ሸሽቼ ወደዚህ እንድመጣ ረድቶኛል። ከመጣሁ በኋላ አሁንም ቁርአን ላይ ነው ያለሁት። ኢባዳ ያው በትንሽ ትንሹ አቅሜ በቻለ መጠን እያረኩ ነው። አልሐምዱሊላህ እያደረኩ ነው ያለሁት።
Live ላይ ነው።
ቀጣይ ምን ትሆናለህ ብላችሁ ልጠይቁኝ ትችላላችሁ። ቀጣይ ወላሁ አለም አላህ ያውቃል። ግን ከእንትን በኋላ እኔ 100% እርግጠኛ መሆን የሚችለው ነገር ብኖር አሁን ሙስሊም ነኝ፣ አሁን ሙእሚን ነኝ፣ እቀጥላለሁ እስከ አኬራ ድረስ፣ እስከ ጀነት ድረስ እቀጥላለሁኝ። ትልቁ የሰው ልጅ መሰረቱ እንዳልኳችሁ በዚች በ70 እና በ80 ዓመት የሚወሰን ነገር አይደለም። ከ70 እና ከ80 ዓመት ቀጥሎ ያለው የዘላለም ህይወት የሚያስጠይቅ ሁልጊዜ ጥያቄ ሊሆን የሚገባ መሰረታዊ እውነታ ነው። ለዚህስ እናንተስ ምን ያህል ተዘጋጅታችኋል?
እሷን ውጣና በሯን ዝጋው፣ መለስ አድርግ፣ ዝጋው።
እና ምን ያህል ተዘጋጅታችኋል የሚል ነገር ነው። ሰው ልጅ የተፈጠረው እንዲያመልክ ነው። አላህ ሱብሓነሁ ወተዓላ እኛ ሰውንም ጂንንም የተፈጠርነው እንዲያገዛልን እንዲያመልከን ነው የሚለው። ለዚህም ነው ሰው ልጅ አምልኮ የተለያየ ይሁን እንጂ ግዴታ ወደ ማምለክ የሚሄደው። በመቀጠል ደግሞ ወአለይኩም ሰላም ወራህመቱላህ። እና በመቀጠል በዚህ አጋጣሚ ላስቀምጥላችሁ የሚፈልገው ነገር ብኖር
Live ነን፣ live ነን። ችግር ቀጥል።
ይህን የምትሰሙ ሰዎች በአጠቃላይ ማንንና እንዴት እያመለካችሁ ነው? ምናልባት ከኛ እምነት ውጪ ከእስልምና ውጪ ያሉ ሰዎች በምን አክላቅ እንመልሳቸው? እንዴት አድርገን ነው ዲነል ኢስላም ትክክለኛ መንገድ ነው፣ ይሄን ትክክለኛ መንገድ ለሰዎች መንገር ያለብን? እነሱ ሊሰሙን በሚችሉት አቅም፣ እነሱ ሊሰሙን በሚችሉት የንግግር የአረዳድ መጠን እንዴት አድርገን እናስረዳቸው የሚለውን የመጨረሻም ሊሆን ስለሚችል ይህን መልእክት አስተላልፌላችሁ ልውጣ። አንድን ሰው በዚህን ሰዓት ላይ እንዳልኳችሁ ሰዓት አለን አይደል?
ገና ሰዓት አለ አለ።
የያዘውን እምነት directly በመተቸት የሰውን ልጅ መመለስ አይቻልም። እኛ አሁን እልህ አይደለም ስንናገር ሰዎችን ወደ ዲን ኢስላም ዳዕዋ በምናደርግበት ሰዓት ላይ፣ በምንጣራበት ሰዓት ላይ በእልህ ምናልባት ላናመጣቸው እንችላለን። እኔም በእልህ አልመጣሁምና ማንም ሰው ደግሞ በእልህ አይመጣም። እንዲገባው ማድረግ ያለብን ለመስማት የተዘጋጀ ልብ ሲገኝ መስማት በሚችለው መጠን እየነገርነው ነው ወደዚህ ማምጣት ያለብን ብዬ ነው ማምነው። ሲቀጥል ከመጡ በኋላ ትልቅ ፈተና አለ። አንድ ሰው ሲሰልም አንደኛ ጓደኞቹን ይተዋል። በሁለተኛ ደረጃ እዛ ጋር ያለ spirit ን ትቶ ነው የሚመጣው። ሶስተኛ ደረጃ እድሩን ሁሉ ከእድር ሁሉ ሊሰናበት ይችላል። ብዙ አይነት ጣጣዎች አሉበት። አራተኛና ትልቁ ፈተና መንፈሳዊ ፈተና ነው። መንፈሳዊ ፈተና አለ። አንድ ሰው ከሌላ እምነት ወደዚህ ሲመጣ መንፈሳዊ ፈተና አለበት። እነዚህ ፈተናዎች ደግሞ ምናልባት ሊፈቱ የሚችሉት ምንም አይነት support በማድረግም ሳይሆን አንደኛ ትምህርት በማስተማር፣ ሁለተኛ ደግሞ ትልልቅ ሰዎች ከጎን አድርገው በማስተማር በማቀፍ ነው እነዚህ ሰዎች ፍጹም ሙስሊም እንዲሆኑና ወደ ሙእሚንነት እንዲሄዱ ሊያደርጋቸው የሚችለው። አሁን ይህንን በምናይበት ሰዓት ላይ እኛ ላይ ምናልባት ከ130% ነው ማለት ይቻላል እንደዚህ አይነት አሰራር ላይ የለንበትም። ሰው ሲሰልም የት ገባ የት ወደቀ መሰረታዊ ትምህርቶች በፊትም እንዳስቀመጥኩት የሉም። እነዚህ መሰረታዊ ትምህርቶች ሊኖሩ ይገባል፣ ግድ ነው። ሁለተኛ ይህ ሰው ጓደኛ ይፈልጋል። እንደ ጓደኛ ተጠግተነው የሰለመን ሰው በጣም ተንከባክበን ልናስተምረው ይገባል። እንዳልኳችሁ ቁርአን አሊፍ ባ እስክል ድረስ ገና አመታትን ይፈጅበታልና አማርኛ ትምህርትና አማርኛ መጽሐፍትን በሚገባው ቋንቋ የሚያስተምሩት ሰዎች ያስፈልጋሉ። ሲቀጥል ትልቁና መሰረታዊ ነገሩ ትኩረት አንሰጥም፣ ለዳዕዋ ትኩረት አንሰጥም። ትኩረት ለምንሰጠው እኛ ሙስሊሞች እንዳልኳችሁ ለተለያየ አይነት ትችት፣ ለፖለቲካ ምናምን ነው። ፌስቡክ ላይ ባለፈውም ጠቅሻለሁ። የወሂድ ትምህርቶች ላይ እንኳን ብዙ ሰው አይገኝምና ይሄ ነገራችንን ብናስተካከል በማንኛውም አጋጣሚ ላይ የእስልምና መልካም ጎን ብቻ በመስበክ ሰዎችን ማምጣት እንደምንችል፣ ሰዎችን ካሉበት ጨለማ ሊወጡ ማድረግ እንደምንችል ላስገነዝባችሁ እወዳለሁ። ምክንያቱም ሰዎቹ መላ ዓለም በዚህ ሰዓት ጨለማ ውስጥ ነው ያለችው። መላ ዓለም በ systematically ጨለማ ውስጥ ነው ያለችው። የሰው ሁሉ ነፍሴ ነፍሴ የሚልበት time ቢኖር ይሄ time ነው። ዱንያ በሁሉም ነገር ሰዎችን በ system አስሮታል ሸይጣን። ሰላት እንዳይሰግድ፣ ከሰዎች ጋር እንዳይገናኝ። እዚህ ጋር ብቻ አይደለም፣ በክርስቲያኖቹ ጋርም ስትሄዱ ታስረው ነው ያሉት፣ በጨለማ ነው ያሉት። በጨለማ ታስረው እየተጓዙ ነው ያሉት። ወዴት? ወደ ጀሃነም እየተጓዙ ነው ያሉት፣ ወደ ዘላለም ጀሃነም። ከነዛ ሰዎች ውስጥ እናንተ የምትወዷቸው የተወሰኑ ሰዎች አሉ፣ ዘመዶቻቸው አሉ። እናንተ የምትወዷቸው ጥሩ ነገር ሁሉ የምትመኙላቸው፣ ምን አለ እንዲህ ቢሆንላቸው ብላችሁ የምትመኟቸው ሰዎች፣ ለነሱ ዲነል እስላምን መስክራችሁ ታውቃላችሁ? ዲነል እስላም ሰላም እንደሆነ፣ ዲነል እስላምን በማግኘታቸው ሰዎች ወደ እውነት በመምጣታቸው ከትክክለኛ አምልኮ ጋር ተገናኝተው ጀነት እንደሚወርሱ ነግራችሁ ታውቃላችሁ? በምን አይነት ሁኔታ ነው የምትነግሩት? ከእንግዲህ ካልነገራችሁ እንዴት አስባችኋል? እነዚህ ዘመዶቻችሁ ሊሆኑ ይችላሉ፣ ወዳጆቻችሁ ሊሆኑ ይችላሉ። አይናቸው ታስሯል። ባለፈው የሰውን ልጅ እንደ ባዶ hard disk ወይም እንደ memory ምሳሌ ነግሬያችሁ ነበር። ሰው ልጅ ከቤተሰብ ሙስሊም የሆነ ሰው በ30 እና በ40 ዓመቱ ዲንን ካልተማረ በስተቀር ወይም ኡስታዝ እንደምንለው ሐዲሶችን የቀራ ሰው ካልሆነ በስተቀር ለዲን ግድ ላይኖረው ይችላል። ለምን? ውርሶት ነው ያደገው። ያ ሰው ራሱ በእኔ እይታ እንደገና መስለም ነው ያለበት። ስለ እስልምና ብዙ አያውቅም። በብዙ ነገር ውስጥ ይጨማለቃል። ምክንያቱም ዘንድሮ ከሰለምን በኋላ እኔ ከእህቴ ጋር በነበረው ፍጅት ላይ ከሙስሊሞች ጋር ነበር ፍጅት ላይ ነበርኩት። ትልቁ ፈተና የሆነብኝ ከኔ ጋር የሰለመችው ያሳደግኳት ልጅ ነበረች። በዛ ነገር ላይ ነበር ፍጅት የነበረው። ይሄ ነገር በጣም ጎድቶኛል፣ ውስጤ ከሚጠበቀው በላይ ጎድቶኛል። Just እነዚህ ሰዎች እንኳን አብዛኞቹ ተከታዮች ይሄን ስለሆንን ነው ትኩረት እንስጥ ለዲናችን። ዲናችን እናንተ ዛሬ እኛ እንደተመቸን በማህበራዊ ሚዲያ ምናምን ተሰብኮ የመጣ ሳይሆን ዋጋ ተከፍሎበት ተርበው ተጠምተው ብዙዎች ሸሂድ ሆነው ነው ይሄ ዲን ወደኛ የመጣው። ገብቷል። ዛሬ ላይ ግን እኛ ሸሂድ መሆን አይጠበቅብንም። ሸሂድ በሆነው ዲን ላይ ስላለን ሸሂድ የምናደርገው ነፍሳችንን ብቻ ነው። ነፍሳችንን ብቻ ነው ሸሂድ የምናደርገው እና ሸሂድ አድርገን ለሰዎቹ ለማድረስ ምን ያህል ዝግጅት ላይ አለን? ስንቶቻችሁ ሰለምቴን ዘይራችኋል? በአመት ውስጥ ስንቶቻችሁ ሰለምቴን ዘይራችኋል? ጓደኞቻቸውን ትተው የመጡትን፣ ቤተሰቦቻቸውን ትተው የመጡትን፣ just ያንን ዓለም ትተው የመጡትን ስንቶቻችሁ ዘይራችኋል? ለመዘየር ዝግጁ እንሁን። ሲቀጥል መንፈሳዊ ውጊያው በጣም ከባድ ነው። እኔ ከምንም ነገር በላይ የአላባ ሙስሊም ጀማዓን በጣም ላመሰግነው ወዳለሁ። በሰዎች በኩል ከሚደርስብኝ ትችትና ከሰዎች በኩል ከሚደርስብኝ ጉዳት በበለጠ ግን እኔን የጎዳኝ መንፈሳዊ ዓለም ነበር። Just ስራዬ እንዲህ ነበር። የኔ ስራ ሱቅ ሙሉ ነበረ ስሰራ የነበረውና ሙሉ ሱቅ ነበረ። ያ ሁሉ አልቋል። አሁን ግን ሱቅ ውስጥ ቁጭ ብዬ በእጅ ሙያ ነው የምሰራው። ያ ሊሆን የቻለው ሰዎች ጉዳት አደርሶብኝ ሳይሆን spiritually ዓለም የሚመጣ ነገር አለ። ሰው እንዳልኳቸው ሩህ አለችው። መንፈስን ማመን እንችላለን እንጂ መካድ አንችልም። ምክንያቱም የነበርክበት ዓለም ትተህ ነው ወደዚህ የምትመጣው ከውስጠኛው ማንነት። እኛ ባዶ hard disk ነው እንዳልኳችሁ። በእኔ hard disk ላይ የተሞላው ትምህርት ብቻ ሳይሆን spirit ም ጭምር ነበረበት። አሁን ፕሮቴስታንት ቤተ እምነት ነበርኩኝና እዛ ጋር አብዛኛው ጊዜ ላይ እኔም ተራራ ላይ ወጥቼ ጸልይ ነበርና በጸሎት ህይወት ውስጥ በነበርንበት time ላይ ምንም አይነት ችግር አላውቅም ነበር። እንጸልያለን። እኔም ተራራ ላይ ወጥቼ በዛሬ በፖስተው ፎቶ ላይ አይታችኋል። Spiritual ዓለም ስንዋጋ ነበር፣ መባረክ የምንፈልግ ነበር። ያ ነገር ግን እንዳልኳችሁ ለእኔ ደስታ ማለት ነገ ለሚጠየቀው ጥያቄ ምላሽ ማዘጋጀት ብቻ ነው። አምላኬን በትክክል ማምለክ ብቻ ነው ከዚህ ስጋዬ ሳልወጣ። በ hard disk ኤ ግን የተሞላው ነገር ምንም እኔን ሊያረካኝ አልቻለም። እንዳልኳችሁ እናንተስ ውስጣችሁ ላይ የተሞላው ነገር በትክክል apply እያደረጋችሁ ነው ወይስ real እስልምናን ውስጣችሁ ላይ ሞልታችሁታል? Hard disk ኣችሁ ላይ ቲክቶክ ነው የተጫነው፣ ዘፈን ነው የተጫነው ወይስ ቁርአንና ዘፈን አንድ ላይ ተጭኖ ነው ያለው? ወይስ ይሄን ነገር እስቲ ራሳችሁን ጠይቁት። Hard disk ኣችሁ ላይ ምንድን ነው የተጫነው? አሁን እኛ መብት ተሰጥቶናል፣ በዚህ ምድር ላይ ስልጣንም ተሰጥቶናል። ምኑን ከሰዎች ላይ ሌላውን አምላክ አድርገው የሾሙትን ሰዎች ቀስ አድርገን ፍቀን hard disk ሰዎቹ ሳይጎዱ፣ የሰዎቹ memory ሳይጎዳ መጀመሪያ የሞሉትን የተለያዩ አማልክቶችን ፍቀን አስወግደን አላህን ሱብሓነሁ ወተዓላ በእነሱ save እንድናደርግ ስልጣን ተሰጥቶ ነው ወደዚህ ምድር ላይ እድል የተሰጠን። ባይሆን ኖሮ ብንሞትም ምንም ነገር ማለት አልነበረም። በሰለምነ ጊዜ ብንሞት በቃ የሰላት ዕዳ አይኖርብንም፣ ዋጅብ ዕዳ አይኖርብንም፣ የተለያየ ነገር አይኖርብንም ነበር። ግን አላህ ሱብሓነሁ ወተዓላ እድል የሰጠን ቀን የሰጠን እንደነዚህ አይነት ነገሮችን እንድናደርግ ነው። ከሰዎች memory ላይ አምላክ ያልሆነውን አምላክ አድርጎ የሚያመልኩ ሰዎችን፣ ወደ ጀሀነም የሚሄዱ ሰዎችን፣ ወደ ዘላለም ጀሀነም እንዳልኳችሁ ቤተሰቦቻችን ናቸው እነዚህ ውስጥ ያሉት። እኛ አዛኞች ተደርገን ነው የተፈጠርነው። ምክንያቱም ጨካኝ ተደርገን አልተፈጠርንም። ዛሬ በኢትዮጵያ ምድርም ሆነ በየቦታው የሰዎችን ጭካኔ ታያላችሁ። ወላሂ የሸይጣን ስራ ነው፣ የሙስሊም ስራ አይደለም። እኔ የማንም ሰው ስራ አይደለም ብዬ ነው የማምነው። የማንም ሰው ስራ አይደለም።
ልክ ነው።
ሰውን መግደል፣ በሰዎች ላይ የተለያየ ጭካኔ ማድረስ፣ ከአገር ማፈናቀል ሙሉ በሙሉ የሸይጣን ስራ ነው። ሸይጣን አንደኛ እኛም busy የሚያደርግበት system ኡም ይሄ ነው። ይሄን እኛ ልንነቃ ይገባል። ይሄንን ከሰዎች memory ላይ እንዴት አድርገን ነው መፋቅ የምንችለው? አንዳንዱ damage አድርጓል። ባለፈው እንዳልኳችሁ ይሄንን ቁርአንና ሐዲስ ስለ እስልምና ላለመስማት damage አድርጓል። Damage ያደረገው ታሞ እንጂ ሰውየው አውቆና ሙሉ ነገር በርቶለት አይደለም።
ልክ ነው።
ገብቷል አይደል? አውቆ በቃ ይሄ ነገር ትክክል ነው ብሎ ሳይሆን አባትና እናቱ save ያደረጉለትን ነገር ሲወራረስ የመጣውን save አድርጎ just አሁን እኔ አንድ እምነት አለና በጣም የሚገርመኝ እምነት ነውና ጠዋት ሁልጊዜ እስከ 3 ሰዓት መዝሙር ነው የሚከፈተው። እምነቱን እዚህ መጥቀስ አልችልም።
እሺ።
ከ5 ሰዓት በኋላ ዘፈን ነው የሚከፈተው።
እሺ።
ማታ ከ12 ሰዓት በኋላ ቤርጎ አለ፣ lady ዎች አሉ፣ የቡና ቤት ሴቶች አሉ። ማታ ከኔ ጋር ከሰለመ ልጅ ጋር ስለዚህ ጉዳይ ስናወራ ነበር። የሆነ ቤት እራት ልንበላ ካፌ ገባንና የሆነ ጭፈራ ቤት በር ላይ ነው ያለፍነው። ስናልፍ ይሄ ሰው እምነቱ እንደዚህ እንደዚህ፣ ጠዋት እኮ መዝሙር ይከፍታል እስከ 4 ሰዓት፣ ከዛ በኋላ ዘፈን ይከፍታል። ማታ ግን ከ1 ሰዓት በኋላ or ከ2 ሰዓት በኋላ ቢራ ይሸጣል፣ አልጋ አለ፣ ሴተኛ አዳሪዎች ይከራያሉ። ይሄ ሰው ቤት ውስጥ ለህንፃ ማሰሪያ ብሎ ገንዘብ የሚቀመጥበት እንትን አለ። ሰው ሰክሮ ገንዘቡን ለቤተ ክርስቲያን ማሰሪያ ብሎ ገንዘብ እንትን የሚያስገባበት ባንኮኒ ሁሉ ቤት ውስጥ ተቀምጧል።
ልክ ነው።
ሰው ግን ያልተቀመጠው ነፍሱን የሚያስገባበት ባንኮኒ የለም እዛ ውስጥ። ገንዘቡን ግን የሚያስገባበት ባንኮኒ አለ። ገንዘቡ ግን ተሰብስቦ የሚገነባ ህንፃ አለ። ገንዘቡ ተሰብስቦ ግን የሰው ልጅን ህይወት መግዛት አልቻለም።
ሱብሃንአላህ። ልክ ነው።
አስባችሁታል አይደል? ይሄን ነገር ይሄ ሰው በጨለማ ነው ያለው። በዚህ ሰው ላይ ጥርሳችንን ልናፏጭና ልንቆጣው በቃ የላይሉስ ልንገባ ልናለቅስለት ይገባል።
ልክ ነው።
ለዘላለም ወደ ጨለማ ወደ ጀሀነም እየሄደ ነው። ጀሀነም በጣም መጥፎ ነው። በጣም መጥፎ ነው። እኔ የጀሀነምን ክፋት የማውቀው ኢዛ ዙልዚለቲል አርዱ ዝልዛላ በምትለው ሱራ ላይ በምታየው መሬት እንትን በምትልበት ቀን ነው የሚለው አላህ ሱብሓነሁ ወተዓላ። መሬት ትናወጣለች፣ መሬቷ እሳት ትሆናለች፣ ፀሐይ ትቀርባለች ስንዝር በላያችን ላይ። ያ ቀን ገንዘብም ቤተሰብም ምንም አይነት ነገር ሊቤዠን አይችልም።
ልክ ነው። እውነት።
ያንን ቀን ምንድነው ሊቤዣችሁ የሚችለው? እናንተ የያዛችሁት ምንድን ነው? እንደዛ እንዳልኳችሁ እነዛ ሰዎች ቤተሰቦቻቸው ስለሞሏቸው ነው። ማታ ይጨፍራሉ፣ ጠዋት እምነት ተቋማቸው ይሄዳሉ። ምን እንደሚባል አያውቁም። Speaker በየቦታው አለ። ውስጥ ላይ የሚሉ ሰዎች አሉ። የሆነ ነገር ይላሉ። እነሱ ግን አሜን ነው የሚሉት፣ ቆሞ አሜን ነው የሚሉት። ከዛ በኋላ ወደ ቤታቸው ነው የሚሄዱት። ቤት ከሄዱ በኋላ ዛሬ ስለምንድን ነው የተነገረው እዛ እናንተ በሄዳችሁበት እምነት ተቋም ብትል ምንም አያውቁም። ምንም አያውቁም።
በተለይ ኦርቶዶክስ እምነት ላይ በግዕዝ ነው አብዛኛው ቅዳሴዎች ምናምን የሚካሄዱት በግዕዝ ነው።
ያ እኔ
ይህንን ቀሳውስቱ ነው እንጂ የሚያውቁት ምዕመናኑ አያውቅም። እውነት ነው ያልከው።
ምዕመናኑ already ትርጉሙን አውቀው ቢሆኑ ኖሮ በመጀመሪያ ደረጃ ይሄን ነገር የሚያቃጥሉት እነሱ ናቸው።
ልክ እውነት
ትርጉሙን ቢያውቁት። እኔ ትርጉሙንም በኮሌጅ ደረጃ የመማር እድል ነበረኝ፣ የመማር እድል ነበረኝ።
ልክ ነው።
እነሱ ናቸው just ለሰዎች ሁሉ የእስልምናን ክፋትን መጀመሪያውን የሚያስተምሩት። እስላም አራጅ ነው፣ እስላም እንደዚህ ገዳይ ነው፣ እስላም ረባሽ ነው፣ ቤተክርስቲያን የሚያቃጥል ነው ብለው የውሸት ፕሮፓጋንዳ በልጆች ላይ ሞልተው ነው የሚያሳድጉት።
ልክ ነው።
በዚህ ሁኔታ እኔ አንድ ፕሮቴስታንትን ማመስገን የምፈልገው ነገር አለ። እንደዚህ አይነት ነገር ልጆቻቸው ላይ
ልክ ነው። እውነት ነው።
አያስተምሩም። ፕሮቴስታንት አብዛኛው ስለነበርኩበት አብዛኛው እኔ በ10 ዓመት ማለት ቀላል ነገር አይደለም።
ልክ ነው።
ብዙ በአገልግሎት ቆይቻለሁ ሻሸመኔ ዙሪያ ላይ። ለሙስሊም or ፍቅር ሁሉ አላቸው።
ልክ ነው።
ፕሮቴስታንት ቤተ እምነቶች ለሙስሊም ፍቅር ሁሉ አላቸው። ገብቷል፣ ያዝናሉ።
ልክ ነው።
ገብቷል።
እነዛ ግን በስጋ ነው ያደጉት። ይህ የምንላችሁ ፈልጌ ነው። Memory ያቸው ውስጥ ዘፈንና ጭፈራ የተፈቀደ ነው በ Bible፣ Bible ደግሞ የአምላክ ቃል ነው ተብሎ ስለተሞላላቸው ብቻ ይህን ተቀብለው እስከ ፍርድ ቀን ድረስ እየሄዱ ነው። ልዩነቱ ፍርድ ቀን ላይ ነው። ፍርድ ቀን ላይ ደግሞ አላወቅኩም ነበር ድጋሚ replay አድርገኝና ወደ ዓለም መልሰኝ አይቻልም፣ አይቻልም። እና የእስልምና ትልቁ ጥቅም እርግጠኛ የምትሆነው በነፍስህ ብቻ ነው።
ልክ ነው። አብዛኛውን ጊዜ ግን ታሬ አንድ ነገር የምልህ አሁን ምዕመናኖቹ አንድ ነገር አሁን መጠጣት አንተ አልተፈቀደም ትላለህ፣ ግን መጠጣት ለምንድን ነው የምጠጣው ብለህ ስትጠይቀው ከ Bible ላይ አሁን ለምሳሌ የሆነ ቦታ ላይ ያለ የተጻፈ ድሃ ድህነቱን ይረሳ ዘንድ ትንሽ የወይን ጠጅም ይጠጣ የሚል ቦታ አለ መጽሐፍ ቅዱስ ላይ። ሌላ ቦታ አትስከር አትጠጣ ይላል። እንደገና ደግሞ አንድ ቦታ መልሶ ምን ይላል? ድሃ ድህነቱን ይረሳ ዘንድ ትንሽ የወይን ጠጅ ጠጣ። ወላሂ አንድ ልጄ ነገረኝ ነው እና ጠጥቶ ሳንቲም ይጠይቀኛል እንደ አጋጣሚ እና ከዛ በኋላ ለምን ጠጣህ ምናምን ስለው መጽሐፍ ቅዱስ ላይ ይላል እኮ አለኝ። ድሃ ድህነቱን ይረሳ ዘንድ ትንሽ ወይን ጠጅ፣ ድሃ ነኝ ይረቦኛል፣ መጽሐፉን ሳነበው ደግሞ ትንሽ ወይን ጠጅ ጠጣ ይለኛል፣ ለዛ ነው አለኝ። እና ብዙ ጊዜ Bible ኡን አንብቡት የምንለው ሲያነቡ ብዙ ግጭቶችን ብዙ ለአእምሯቸው የሚከብዱ ነገሮችን ያገኙታል። አሁን እኛ ብዙ ጊዜ ብሮሸሮች ምናምን አዘጋጅተን አይደለም ማቅረብ ያለብን። በመጀመሪያ ደረጃ ወደ እስልምና ስንጋብዝ መሆን ያለበት እንደኔ ታሪክ Bible ን እንዲያነቡ፣ መሰረታዊ Bible ን እንዲያነቡ መገፋፋት ነው ያለብን። ቀጥል፣ ይቅርታ ስላቋረጥኩ።
አይ ትክክል ነህ። አሁን እዚህ ድሃ ድህነቱን ይረሳ ዘንድ የሚል ብቻ አይደለም። ለምሳሌ ሐዋርያው ጳውሎስ ለጢሞቴዎስ ለሆድ ሕመም ውሃ ብቻ ጠጣ ነው የሚለው፣ ጥቂት የወይን ጠጅ ጠጣ ጭምር ይላል። ያንን መጽሐፍ በምታነብበት ሰዓት ላይ በ culture ኡ ነው ማንበብ ያለብህ። አምስት አይነት አተረጓጎሞች አሉ። ይህ ነገር የ Bible ን አተረጓጎም ለማስተማር ዝግጅቴን ጨርሼ YouTube ላይ በጀመርኩ ሰዓት ላይ ነው ትንሽ ነገሮች ምንም አላምሩ ስሉኝ ነው። ሁለት አይነት ፈተና፣ በስጋም ፈተና spiritually ፈተና ስበዛብኝ ነው ነገሮችን የተውኩት እንጂ Bible ላይ ሲጀመር Bible ን በትክክል የመጀመሪያውን ግሪከኛው ትርጉም ባይበላሽ ኖሮ ሰው ሁሉ አምልኮ ስህተት ውስጥ አይገባም ነበር። ግሪክኛው ላይ ጌታ የሚለው ቃል ራሱ ከአማርኛው ጌታ ከሚለው ጋር ለምሳሌ በጥቂቱ ማነሳላችሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እኔ እዛ ግሪክኛው ላይ እና በእንግሊዝኛው ላይ እንዲሁም አማርኛ በተተረጎመው ላይ ያለው ሶስቱ በጣም ሰማይና ምድር ነው፣ ይለያል። እና ቦታውን የሆነ ጊዜ አይቼ በዚሁ ነው ተንተርሼ ትምህርት ሁሉ የጀመርኩትና እንደዚህ ይላልና እኔ ብዙ ጊዜ አነባለሁ፣ አሁንም በጣም እከታተላለሁ። ምክንያቱም ለሰዎች መረጃ ይሆን ዘንድ። ግሪክኛው በእርግጥ አሁን የለም፣ እንትን በ application ደረጃ ሚዲያ ላይ አላወጡትም። ግሪክኛው ነው። ግሪክኛው ያለው እንትን ላይ ብቻ ነው፣ መጽሐፍ ላይ ያለኝ። መጽሐፉን የሚፈልግ ሰው በእርግጥ ማቅረቡ ይከብደኛል። ለራሴ ብቻ ነው አንድ መጽሐፍ እንደምንም ያገኘሁት። እና አሁን 5:20 ላይ ምን ይላል መሰለ? የአማርኛውና እንግሊዝኛው ትርጉም ተመሳሳይ ነው የሚሰጠው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። ማን እንደመጣ? የእግዚአብሔር ልጅ። ቀጥሎ እውነተኛ በሆነው እርሱ አለን፣ እርሱም ልጁ ኢየሱስ። እርሱ ማን ነው? ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እርሱ ምንድነው? እውነተኛ አምላክና የዘላለም ሕይወት ነው። ግሪክኛው በምትሄዱበት ሰዓት ላይ መሲህ እንደመጣ ነው የሚለው። ስለ እውነተኛ አምላክ እንደነገረን ነው የሚለው። የያህዌ ልጅ፣ አይ ያህዌ ልጅም አይልም ግሪክኛው ላይ። መሲህ እንደመጣ ስለ እውነተኛ አምላክ እንደነገረን ነው የሚለው። እናውቃለን፣ እኛም በእርሱ በእውነተኛው አምላክ አለን ነው የሚለው። ይሄ የትርጉም ስህተቶችን በተመለከተ ምናልባት በተከታታይ ሰፊ ትምህርት የሚፈልግ ጉዳይ ነው። አሁን ዋናው ነገር እኔ አንደኛ ልመለስ የቻልኩባቸው ከምክንያቶች ውስጥ አንዱ ይሄ ነው። ሲቀጥል የመጨረሻ አሁን ዛሬ ተራዊም ስላለ እናሳጥርና አጠር አድርገን እናቆማለን። እንቀጥላለን። ጥያቄያችሁን አክላችሁ አስቀምጡ። እኛም እናንተን የምንጠይቀው ጥያቄ አለ። እኔም አሁን እዚህ ጋር ጥያቄ አስቀምጬ ነው የምወርደው። በዚህ ጥያቄ ላይ ቀጣይ ለምንድን ነው ሰው የማልሰልመው ብለን አስበን አናውቅም። የሰለመው ሴት ገባ ብለን ጠያቂ አካል የለም።
ልክ ነው።
ብዙ ቡድኖች አሉ እንጂ የሚሰሩ ቡድኖች የሉም። ቅድም ስለ አንድ እምነት ተቋም የእምነት ተቋም ጠዋት ያስጨፍራል፣ ቀን ላይ ዘፈን ይከፍታል። ጠዋት ይዘምራል፣ ቀን ላይ ዘፈን ይከፍታል፣ ማታ ላይ ደግሞ ይጨፍራል። ሴተኛ አዳሪ 300 ብር ከተስማማች 100 ብሩን ይቀበላል። መውጫ ብሩ ገብቶሃል? Life ኡን ስለማውቀው 300 ብር ከተስማማች 100 ብሩን ለራሱ ይቀበላል። ለምን?
መውጫ ብሎ ነው የሚያስከፍላት። ያንን ለቤተ ክርስቲያን or ለዛ ለእምነት ተቋም ነው የሚሰጠው። ፈጣሪ ይህን ገንዘብ ይፈልገዋል። ይህ ሰውዬው በጣም ምስኪን ሰው፣ ይህን ሰው እንዴት እስልምና እንስበከው፣ እንዴት እንድረስለት? እኔ በጣም የማደንቀው እዚህ ውብ ግሮሰሪ ወይም መጠጥ ቤት አቅ ነበር። እዚህ ጓሮ ላይ የነበረውንና አላባ ላይ በጣም ታዋቂ ጭፈራ ቤት ነው። አልሐምዱሊላህ ከተዘጋ 3 ዓመት ምናምን ነው። ልጁ ሙስሊም ነው ቤቱን ያከራየው፣ መልሶት አሁን ዘግቶት ጥሩ ደረጃ ላይ ነው ያለው። እኛ ይሄንን ምስኪን ሰው እንዴት አድርገን memory ላይ የተጫነበትን ሐሰት እንዴት አድርገን በፍቅር እንፋቅ? ይሄን ለመፋቅ ዓመታትን ይፈጃል፣ ጊዜያትን ይፈጃል። ግን በዘመናችን አንድ ሰው ፍቅር ንጹህ የማድረግ እድል እንዲኖረን ሁላችንም በዱዓ ብናደርግ ብንከታተል እላለሁ። እስልምና መሰረታዊ ነገሩ ከጀሃነም ከአላህ ቁጣ የመዳን እንጂ ምድር ላይ ህንፃ የመገንባትና በህንፃ የመደሰት የተለያየ አይነት ነገሮችን የማድረግ በዓለም ላይ የበላይነትን የማስመስከር ነገር አይደለም።
ሰዎችን መመለስ ነው ዋናው።
ሰዎችን የመመለስ ተልእኳችን ዳዕዋ ብቻ ነው። በሰላማዊ መንገድ ሰዎች በሚገባቸው ቋንቋ አስተምረን ሰዎችን ከጀሃነም እሳት እንድንታደጋቸው ብቻ ነው ተልእኮ የተሰጠን። ይህ ተልእኮ እስከ መጨረሻ የሚቀጥል ተልእኮ ነው። አላህ ሱብሓነሁ ወተዓላ ምድርን እስኪያጠፋ ድረስ ተልእኮ ይቀጥላል። ተልእኮ ይቀጥላልና ሁላችንም ኢንሻአላህ ለዚህ ተልእኮ ዝግጅት እናድርግ። አሁኑ ሰዓት ላይ ለምሳሌ ብዙ ውይይቶች፣ ብዙ እንትኖች አሉ። እነዛ ነገሮች ተጠናክሮ ሊቀጥሉ ይገባሉ። ብዙ ውይይቶች፣ ብዙ የሚደረጉ ነገሮች አሉ። ምናልባት ሰዎችን በማይጎዳ መልኩ።
እሺ፣ አሁን ደግሞ የግል ጥያቄዎችን እጠይቅሃለሁ። እስኪ አሁን ያለበትን ሁኔታ ደግሞ አጠር አድርገህ ትነግራቸዋለህ። ባለትዳር ነው ወይ? ቤተሰብ እንዴት ነው? መጀመሪያ የነበርክበት ህይወት ምን አይነት ነው? አግብተህ ነው የፈታኸው እንዴት ነው የሚለውን ነገር አጠር አድርገህ ስለ ራስህ ትነግራቸውና ከዛ ደግሞ ጠቀል አድርገህ ትምህርቶችንም አንዳንድ ነገሮችን ሰጥታቸው እንቀጥላለን።
ኢንሻአላህ እኔ እዚህ ጋር መጀመሪያ ባለትዳርና የሁለት ልጆች አባት ነኝ። የተፋታ ነው ሙስሊም ከሆንኩ በኋላ አይደለም፣ ከዛው በፊት ነው።
Okay።
በግል ጉዳይ ነው፣ ባለመስማማት የተነሳ ነው ለዛ እንትን ያደረግነው። ከዛ በኋላ ዘውጅ አለ ወይ? አዎ አልሐምዱሊላህ ዘውጅ አለኝ አሁን ላይ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ ድሬሃለሁ።
ዘውጅ በጥሩ ሰርግ ነው የተጋባ ነው ማሻአላህ። ሲቀጥል ደግሞ አሁን ያለሁበት የኢማን ህይወት እንዴት ነው ብትሉ እኔ አንድ ተራና ደካማ ሰው ነኝ። ብዙ መስራት እየቻልኩ ያልሰራው ሰው ነኝ። ዲን ላይ ብዙ መስራት እየቻልኩ ሁኔታዎች ካለመመቻቸታቸው የተነሳ አብሶ እኔ እንደዚህ ካፊር ሀገሮች ላይ ዱራሜ አካባቢ፣ ሆሳዕና አካባቢ እንዲሁም ሄጄ ብዙ ነገር የመስራት እቅድ ነበረኝ፣ ፕሮግራም ነበረኝ።
ልክ ነው፣
ግን ከማያቸው ነገሮች የተነሳ አሁን እኛን እየተጨቆነ ያለው ሙስሊሙ ራሱ አሁን እየተጨቆነ ያለበት ሰዓት ነው ያለው።
ልክ ነው፣
ለምሳሌ አላባ ላይ የሚንቀሳቀሱ ወጣቶች አሉ። የአላባ ሙስሊም ጀማ ወጣቶች አሉ። እየተጨቆኑ ያሉት ከበላይ አካል ትዕዛዝ በተቀበለ በራሳቸው ወንድሞች ነው።
ልክ ነው፣
በራሳቸው ወንድሞች። እኔ ይህን ነገር ገፍቼ ብሄድ ምን ያጋጥመኛል የሚለውን ነገር መስዋዕትነት ያስከፍላል። መስዋዕትነት ከመክፈል በፊት ግን ቤተሰብህ በትክክለኛ ኑሮ ላይ መኖሩን check ማድረግ መቻል አለብን።
ልክ ነው፣
ቤተሰብህን በትነህ ሄደህ ዳዕዋ እያረኩ ነው የምትል ከሆነ አንድ ስህተት ነው ራሱን ችሎ።
ልክ ነው።
ይሄ ነገር እስኪስተካከል ድረስ እየጠበቅኩ ነው። ኢንሻአላህ እናንተ በዚህ ጉዳይ ከተባበራችሁ እኔና አባስ ግን next ላይ በጣም ብዙ ነገር መስራት እንፈልጋለን። አብሶ ሰለምቴዎችን በተመለከተና አዲስ ሰዎች በተመለከተ ብዙ ነገር መስራት እንፈልጋለን። ብዙ ነገር ሰለምቴዎችን መጎብኘት ብቻ ሳይሆን ሰዎች እንዲሰልሙ ሰበብያ ለመሆን በምን አይነት ሁኔታ ካፊሮች ሀገሮች ላይ አብሶ ፕሮቴስታንት በሚበዛበት አካባቢ እና ሌሎች ላይ በምን አይነት ሁኔታ እንንቀሳቀስ የሚለው ነገር ውስጣችን ራዕይ ስላለ ውስጣችን አጀንዳ ስላለ ኢንሻአላህ ተመልካቾች ይህን ቪዲዮ share በማድረግ ለዚህ ነገር ትብብር እንዲያደርጉ።
አዎ ኢንሻአላህ ኢንሻአላህ እንሰራለን።
አሁን እኛ የምንፈልገው ትልቁ ነገር ካፊር ሀገሮች ላይ አብሶ እስልም ወደ ከምባታ ሀዲያ አካባቢ ላይ መስጂዶች ይገነባሉ።
ወደ ከምባታ ሀዲያ የተከበብነው፣ በብዛት የተከበብነው በካፊር አካባቢዎች ነው። ደቡብ ላይ ሁለት ዞኖች ብቻ ናቸው የሙስሊም ዞኖች የሚባሉት ከብዛቱ እና ስልጤና አላባ ነው። ወለኔ ያለ ትንሽ እና ጉራጌ ላይ ትንሽ ሙስሊም አለ። አብዛኛው የፕሮቴስታንት እምነት ተከታይ ነው ደቡብ ላይ የሚበዛው። እኔም የወጣሁበት አካባቢ እንደዛ ነውና ኢንሻአላህ እዚህ አካባቢ ላይ ኡስታዞች የምትሰሙ ካላችሁ ብትሰሩ፣ መስጊድ ማሰራት ብቻ አይደለም ወንድሜ እንዳለው ሰዎች ላይ
አዎ መስጂድ yes እዛ ላይ ነው እኔ save ማድረግ የሚፈልገው። አንድ መስጂድ ላይ ቢያንስ አንድ ኢማም፣ አንድ ሙአዝንና አንድ የንጽጽር አስተማሪ ያስፈልጋል መስጂድ ላይ።
ልክ ነው፣ ልክ
ምክንያቱም እዚህ team ላይ ያላችሁ ሰዎች አንዳንድ ሺህ ብር አዋጣችሁ ለዚህ ጉዳይ ላይ ለምሳሌ ወይ በኡስታዝ አቡ ሀይደር ወይም በሌላ ሰው አካባቢ ላይ ይህ ነገር እንድሰራ ብላችሁ ብትይዙ፣ ለምሳሌ አምና ላይ እኔ ከአብዱል ማሊክ ጋር ስጨቃጨቅ ነበር በተወሰነ ማፍጠሪያ ብሎ ወደ ዱራሜ አካባቢ ይልክ ነበር። ያለ ማፍጠሪያ ከሌለ ጾም እንይዝም ያሉ ሰዎች አሉ ሲሉ በጣም ነው የደነገጥኩት። ምክንያቱም ለእነዚህ ሰዎች መላክ ያለበት ማፍጠሪያ ሳይሆን መጽሐፍ ነው መላክ ያለበት፣ አስተማሪ ነው መላክ ያለበት። እነሱ በሚገባቸው ቋንቋ ቁጭ ብላችሁ አሊፍና ባን ተማሩ ብቻ ሳይሆን አሊፍና ባን መማር ያለበት በጣም የገባው ሰው ቁጭ ብሎ እንዲማር፣ አባቶች የሆኑ የሰለሙ ሰዎች ደግሞ በአማርኛ እንዲገባቸው ተደርጎ ጾም ማለት ምን ማለት እንደሆነ፣ እስልምና ማለት የመብልና የመጠጥ የሆድ ጉዳይ እንዳልሆነ፣ እየተራቡም ቢሆን በዚህ ዲን በመቆየታቸው የሚያገኙትን በረከትና ትሩፋት እንደ ማስተማር እንጂ እንዴት ለነዚህ ሰዎች መላክ ሁሉ የለባቸውም። አፍጠር ከሌለ ጾመን ጾምም የሚል ሰው አለ ብለው ኡስታዝ አስታውሳለሁ። ከአብዱል ማሊክ ጋር ትንሽ no ነው ያልኩት። በቃ እኔ በዚያ ሰዓት fresh ም ስለነበር ብዙ ነገር ገፍቼ መሄድ አልቻልኩም። እዚህ ላይ እዚህ ጋር የምትሰሙ ሰዎች በአጠቃላይ ያለባችሁን አደራ ልንገራችሁ። መስጂድ መገንባት ጥሩ ነው። መስጂድ የውመል ቂያማ ላይ ሌሎች ቤቶች ሲፈርሱ መስጂድ አይፈርስም። አላህ ሱብሓነሁ ወተዓላ ግን ከመስጂድ በላይ ሰዎችን አይፈልግም ብላችሁ ታምናላችሁ? እስቲ ይህን ጥያቄ ለራሳችሁ መልሱ። ብዙ ኡስታዞች እስቲ ከመስጂድ በፊት ሰጋጁ ከሌለ መስጂድ መስራቱ ምናልባት ቅድም ኦርቶዶክስ ተነስታል። በኃይለ ሥላሴ ጊዜ ብዙ dominate ስላደረጉ የመሬት ወረራ በሰፊ አካሂደዋል። ግን እምነቱ አላደገም። አብዛኛው ወደ ሙስሊም እየመጣ ነው። አብዛኛው ወደ ፕሮቴስታንት ሄደዋል። አሁን ኢትዮጵያ ውስጥ የሞላ ፕሮቴስታንት በአጠቃላይ እንደኔ እምነት 80 ወይም 90% ኦርቶዶክስ ነው። 20% ወይም 10% ሙስሊም ነው ብዬ ነው የማምነው። ገብቷል። በተለያየ አጋጣሚ የሄደ ሰው ነው ብዬ ነው የማምነው። ያንን ለቆ እየወጣ ነው። ገብቷል አይደል? ግን ትልልቅ ህንፃዎች ተገንብተዋል። ትልልቅ ህንፃዎች በጣም ካቴድራሎች በጣም ተገንብተዋል። መስጂድ ግድ ያስፈልገናል። ግን እኛስ አላህ ሱብሓነሁ ወተዓላ በትክክል ነገ መስጂድን አቅርቦ አይደለም የሚጠይቀው፣ ሰውን ነው የሚጠይቀው። ለዛ ለሚጠይቀው መስጂድ ጀሃነም አይገባም። በእንጨት ብንሰራው እንጨትና ጭቃ ነው፣ ቆርቆሮ ነው። በብሎኬት ብንሰራው ሲሚንቶና ውሃ እና ቀጥሎ ምንድነው ፌሮ ነው። ሌላ ነገር አለ እንዴ? ግን አላህ ሱብሓነሁ ወተዓላ በጥበብ የገነባው የዚች ምድር ጥበብ ያልቻለ ብዙ ጠበብቶች ተመርተው አንድ ኩላሊት ማምረት አልቻሉ። ተችሏል? አንድ አይን ማምረት አልቻሉም። እስትንፋስን ማቆየት አልቻሉም። ጆሮን ማምረት አልቻሉም። ይህንን የሰራ አላህ ሱብሓነሁ ወተዓላ ይሄ ሰው እንዲበላሽበት ፈጽሞ አይፈቅድም። የለዚህ ሰው በዳዕዋ ልንደርስላቸው ይገባል። የሰለሙ ሰዎችን ሆን ተብሎ አጀንዳ አድርጎ የሚንከባከባቸው ሰው በጣም ያስፈልጋል። ያ ካልሆነ ደግሞ ዳዕዋ ማድረጋችን ትርጉም አልነበረም። ዘንድሮ እኛ ላይ የደረሰ challenge በጣም ከፍተኛ ነበር። አሁን ከዚህ live በኋላ ምናልባት ከአንድ ወር or ከ15 ቀን በኋላ አሁንም challenge ሊመጣ ይችላል። አብሶ እኔ ላይ መጀመሪያ ብዙ ትምህርቶችንም ስለወሰድኩኝ ሻሸመኔም በአገልግሎትም ስለምታወቅ challenge ኦች ይኖራሉ። ገብቶሃል? እንደምታወቀው እንዳየው ቤቱ ባዶ ነው የሆነው። ገብቶሃል? Financially በጣም ተጎድቼ ነበር። ብቻ የጠበቅኩት አንድ ነገር ቢኖር ዲኔን ብቻ ነው። ውስጤን ነው የጠበቅኩት። ከምንም ነገር በላይ ውስጤን ጠብቄ ነው ያለሁት እና እናንተን አሁን እንደ መልእክትም አደራም ልለው የምፈልገው ነገር ለሰለምቴዎች ቦታ ስጡ፣ ቦታ ስጡ። ምክንያቱም 100 ሰው ተደራጅቶ ገንዘብ ቢያዋጣ ሶስት ሶስት ሰው ለ10 መስጂድ እዛ ከምባታ ሀገር ላሉ መስጂዶች አንድ የንጽጽር ሰው፣ አንድ ኢማም፣ አንድ ሙአዝን ቢቀጠር ሶስቱ ተቀናጅተው ዳዕዋ ቢያደርጉ በአመት ስንት ሰው ይመልሳሉ የሚለውን ግምት እንውሰድ፣ ግምት እንውሰድ። አሁን መንግስት ህፃናትን አስተምርልኝ ብሎ 3000 እና 4000 ብር ለአንድ ሰው እየከፈለ ነው። በጣም የሚገርማቸው እኔ ብዙ ማውቃቸው የንጽጽር ዳኢዎች እዚህ ከተማ አስተማሪ የነበሩ ሰዎች መንግስት ቢሮ ገብተው ዛሬ ስለ ዳዕዋ አንድ ቃል አያወሩም። እኔ ስማቸውም እዚህ መጥቀስ አልፈልግም። ከኔ ጋር በጣም የተወያዩ ሰዎች ነበሩ። እኔ ያኔ ካፌር እያለሁ በር ላይ መዝሙር በትልቁ ነበር የምከፍተው። መጥተው ከኔ ጋር ሲወያዩ የነበሩ ሰዎች አምና እኔ ሲሰልም የሆነ ቦታ እንደ ክብር እንግዳ ተጋብዞ ብዙ መናገር ሁሉ አልቻለም። ኡስታዝ ታጁዲን ከየት ነው የሚመጣው ነው ያልኩት። እንደዚህ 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 ቢሮ ገብቶ ነው። ለዛ ነው ዳዕዋ ማድረግ የተሆነ ያልኩት። እንደዚህ አይነት ሰዎች ከሚቀጠሩ ይልቅ መስጂድ ላይ ፕሮግራም ወጥቶላቸው ደሞዝ እየተከፈላቸው ዳዕዋ ቢሰሩ ገብቷል። ምድርን መለወጥ እንችላለን። አሁን ባለው አክላቅ መለወጥ አንችልም፣ መለወጥ አንችልም። አሁን እኛ ሀገር ችግር የለውም። መስጂድ ቢገነባ ብዙ ደረሳ አለ፣ ማንም ያሰግዳል። ግን ወደዛ አካባቢ የምትሄድበት ሰዓት አሁን ዳምቦያ፣ ዱራሜ፣ ወደ ሀዲያ አካባቢ፣ ወላይታ አካባቢ ያሉ ሰዎች በጣም ንጽጽር ላይ ይፈልጋሉ።
ንጽጽር ብቻውን መጽሐፍ ቅዱስ ይዞ ተከራክሮ ችግር የሚያመጣ ሰው ሳይሆን በጥበብ የሚሰራ ሰው፣ ለሰዎቹ እዘኔታ አሳይቶ ዳዋ የሚያደርግ ሰው በጣም ያስፈልጋል።
ልክ ነው። ላቋርጥህና ቶሎ አንድ አጣጠር ያሉ ጥያቄዎች አሉኝ። እነሱ ላይ ትምህርት ስለሚያስፈልግ ነውና እሱን አድርገህ እንትን እንላለን። አሁን ይህ መልእክት ተላልፏል፣ ኢንሻአላህ ይሰማሉ መልእክትህን። ጥያቄ ሌላ፣ አንደኛ ደረጃ ክርስቶስ አምላክ እንዳልሆነ እንድታምን ያረገህ ነገር ምንድን ነው የሚለውን፣ ክርስቶስ እንዳልሆነ ክርስቶስ የእግዚአብሔር መልእክተኛ ብቻ እንደሆነ ራሱ እግዚአብሔር እንዳልሆነ እንድታምን ያደረገህ ምን ነገር ምንድን ነው? እንደገና ደግሞ ብዙ ነገር የሚያጠራጥሩ ነገሮች አሉ። እነዛ ነገሮች እስኪ ያጠራጥሩህ ነበር መለስ መለስ አድርገህ ለትምህርት እንዲሆናቸው ክርስቶስ አምላክ አለመሆኑን፣ ሌላ ከአንድ አላህ ሌላ ሌላ አምላክ አለመሆኑን አለመኖሩን እስኪ ለክርስቲያን ወገኖቻችን ቪዲዮትን ሊያዩ ስለሚችሉ አጠር አድርገህ አስተላልፍላቸው።
እዚህ ጋር እንዳልኩ ክርስቶስ አምላክ ነው አይደለም ስትል፣ ጌታ ነው አይደለም ስትል ብዙ አይነት ትርጓሜዎች ያስፈልጉሃል። ገብቷል? ተጨባጭ ማስረጃ ይዘህ ጌታ ነው የሚልበትን የመጽሐፍ ቅዱስ ቦታ ጠቅሰህ ብሉይ ኪዳንስ እሱ ጌታ ነው? የብሉይ ኪዳን ጌታ ማን ነበር? ጌታ ማለት ትርጓሜው አምላክ ማለት ነው ወይ ብለህ ለዚህ አሁን ለሚሰማኝ ሰው ለሚጠይቀኝ ሰው ልሰጠው ምላሽ ቢኖር ጌታ የሚለው ቃል ለአምላክ አይመጥነውም። በቅርቡ በእኛ ዘመን እንኳን ኃይለ ሥላሴ ጌታ ይባሉ ነበር።
ልክ ነው።
ኃይለ ሥላሴ ተከታዮቻቸው ጌቶች እያሉ ነው የሚታዘዟቸው።
አሁንም ሰዎች ባለስልጣናትን ይላሉ።
ጌታ እያሉ ነው የሚታዘዟቸው። ጌታ የሚለው ቃል አምላክን የሚመጥን አይደለም።
ልክ ነው።
አምላክን የሚመጥን አይደለም። Bible ላይ ደግሞ ጌታ የተባለው ኢየሱስን ጌታ ያሉበት ብቸኛው ምክንያት ሰው ተደበላልቆበታል። ቅድም እንዳልኩ ስለማያስተውል ሰው ቲክቶክን ነው የሚያየው፣ Bible ን አያስተውልም።
አዎ ልክ ነው።
ህይወት ራሱ ቲክቶክ ሆናለች በዚህ ሰዓት።
ልክ ነው። እውነት
በቃ ይሄን አይተህ ቀጣይ ወደ ማለፍ የቲክቶክ ዓለም ሆኗል ህይወት ራሱ። ሰው አያስተውልም።
ልክ ነው።
እኔ የተረበሽኩትን ነገር እጸልያለሁ። በሚጸልይበት ሰዓት ላይ worship ላይ ኢየሱስ ጌታ እግዚአብሔር የዘላለም አምላክ ሆይ በክርስቶስ ኢየሱስ አመሰግንሃለሁ ካልኩ በኋላ እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ ምን አደርግሃለሁ?
አመሰግናለሁ።
ታዲያ የትኛውን ላመስግን? አሁን እዚህ ጋር ይህንን በደንብ አይታችሁታል።
ልክ ነው። ልክ ነው።
ይህን ጥያቄ ነው ራሳችንን መጠየቅ ያለብን።
ሱብሃንአላህ።
እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ አመሰግንሃለሁ ካልክ ማንን እያመሰገንክ ነው?
ማንን ማመለክ?
እንደዚህ
ይህንን ደግሞ በመንፈስ ቅዱስ ነው ሆነህ ነው የምትለው። ስለዚህ ከሶስቱ ለየትኛው ግራ ያጋባ።
በመንፈስ ቅዱስ ሆነ ለየትኛው ነው? መንፈስ ቅዱስ already ስላሴ ትምህርት biblically አይደለም።
ልክ ነው።
በመጽሐፍ ቅዱስ ደረጃ ከሄድን እኔ ስላሴ አማኝ አይደለሁም።
ልክ ነው።
አብያተ ክርስቲያናት ህብረት በአጠቃላይ አውሮፓው ስላሴን ያምናል።
ልክ ነው።
መጽሐፍ ቅዱስ ግን ስላሴን እንድታምን አይፈቅድልህም።
ልክ ነው።
ምንም አይነት ማስረጃ ተጨባጭ የለም ስላሴ። እንደውም በመጽሐፍ ቅዱስ ውስጥ ስለ ስላሴ ማስረጃ ከምታቀርብ ይልቅ ኢየሱስ አምላክ ነው የሚለውን ነገሮችን አጠማዘ ማስረጃ ብታቀርብ ይሻልሃል።
ልክ ነው።
በጣም ቀለል የሚሉ ጥቅሶች ስላሉ ነው። ከትንቢተ ኢሳይያስ ጀምሮ ከትንቢቶቹ ጀምሮ እስከ ራእይ ባለው ብትመጣ ምናልባት ኢየሱስ አምላክ ነው የሚመሳሰሉ ጥቅሶችን ልታገኝ ትችላለህ። ስለ ስላሴ ግን ምንም አይነት ተጨባጭ ማስረጃ የምታገኝበት ምንም አይነት ሁኔታ የለም።
ኢየሱስ አምላክ ነው የሚልም በወንጌል ላይ የለም። ቀጥታ የሚናገር ቦታ የለም።
ኢየሱስ ራሱ አምላክ ነኝ ያለበት ምንም አይነት ማስረጃ የለም። ያን ብል ኖሮ ይሄ ሁሉ ሃይማኖት አይበዛም ነበር።
ልክ ነው። አንድ ነበር የሚሆነው።
ገብቷል? ጥርጣሬዎች አይበዙም ነበር።
ልክ ነው።
ነገሮች ጥርት ይሉ ነበር። ኢየሱስ የሰው ልጅ ይበላና እየጠጣ መጣ ነው ያለው። የሰው ልጅ እየበላና እየጠጣ መጣ ነው ያለው።
ልክ ነው።
ቀጣይ መወሰን የራስህ ፋንታ ነው። ይሄን የምትሰማ ሰው እየበላና እየጠጣ መጣ ነው።
ልክ ነው።
ስለ መጥምቁ ዮሐንስ አንስቶ ነው። በላተኛ ጠጪና የቀራጮች ወዳጅ አሉት ነው ያለው።
ከዛ ከመብል በኋላ ደግሞ ምን እንዳለ መገመት ቀላል ነው።
ዮሐንስ ግን መጥምቁ ዮሐንስ ግን ሳይበላ ሳይጠጣ የበረሃ ማር እየበላ ከሰዎች ጋር ሳይቀላቀል ነው የመጣው።
ልክ ነው።
እሱ ስለ ኢየሱስ መስክሯል። ስለ ኢየሱስ ገብቷል።
ልክ ነው።
ኢየሱስ መሲህ ነው። መሲህ ነው።
ልክ ነው።
መሲህ ማለት ምን ማለት ነው? መሲህ ማለት ምን ማለት ነው? ለምሳሌ ይሄንን ትምህርት እንዳልኩ ትክክለኛ እውነታ የምታገኘው ግዕዝን ወይም ዕብራይስጡን ብሉይ ኪዳንና በግሪክ የተጻፈውን፣ ለምሳሌ ብሉይ ኪዳን ሙሉ በሙሉ በዕብራይስጥ ነው የተጻፈው። አራማይክ ቋንቋ እነ ነህሚያ ጋር ተቀላቅሏል። እነ ነህሚያ ምርኮ በነበሩበት ዘመን ላይ እነ ከነህሚያ ቀጥሎ አንድ በፊት የገባ ኢዝራ የጻፈው መልእክት ነበር።
እዝራ
ኢዝራ ላይ አራማይክ ቋንቋ ተቀላቅሎበታል እንጂ አብዛኛው ዕብራይስጥ ነው የተጻፈው። አዲስ ኪዳን የተጻፈው በግሪክኛ ነው። በግሪክኛ ነው የተጻፈው። ያንን ትክክለኛ ግሪክኛውን በምታገኝበት ሰዓት ላይ ስለ ኢየሱስ ምንነት በደንብ ይገባሃል። አሁን እነዚህ መንፈስ ቅዱስ የሚሉ ነገሮች ብዙ ጊዜ እርስ በርስ የማያስማሟቸው ነገር ይሄ ነው። አሁን ለምሳሌ ያክል መንፈስ ቅዱስ የሚመሩ ቤተክርስቲያናት ፕሮቴስታንት አብዛኛው 99% በመንፈስ ቅዱስ ነው የሚመሩት። በመንፈስ ቅዱስ ከተመሩ እንዴት ሐሰተኛ ነብይን መለየት ያቅታቸዋል? በዚህ ዘመን መንፈስ ቅዱስ አለ እኛን እየመራ ነው ካሉ መንፈስ ቅዱስ እነሱን እየመራ አንድ ሰው ፓስተር ሆኖ በሚመራባት church ህዝቡ ለምን ሐሰተኛ ነብይ ጋር ይሄዳል? ቅድሞ ለምን ይሄን ሊያውቅ አልቻለም? ምክንያቱም መናፍስትን የመለየት ስጦታ እንደሚሰጥ ቆሮንቶስ 11 ላይም ተቀምጧል። ቆሮንቶስ 12 ላይም ተቀምጧል። መናፍስትን የመለየት ስጦታ ከጸጋ ስጦታዎች አንዱ ነው። ከመንፈስ ቅዱስ ስጦታዎች ከጸጋ ስጦታዎች አንዱ ነው። ለምን ይሄ አልተሰጣቸውም? እዚህ ጋር መሐመድ ሀሰን የጠየቀው ጥያቄ አለ። ልዩነት አላቸው ወይ ያልከው መጽሐፉ አለኝ፣ በደንብ ልዩነት አላቸው። ዕብራይስጥና አራማይክ የተለያየ ቋንቋ ነው። ልዩነት አላቸው።
ዕብራይስጥ የሚባለው አሁን አይሁዶች የሚጠቀሙት
የአይሁዶች ቋንቋ ነው። አሁን ተሸራርፎ አድጎ ምናምን ቋንቋ ተቀይሯል። በዚያን ዘመን የሚጠቀሙት የተለየ ቋንቋ ነው አይሁዶች። አራማይክ ደግሞ ከአይሁድ ውጪ የነበረ የባቢሎን መንግስት የሚጠቀም ቋንቋ ነው አራማይክ።
ሶሪያ አካባቢ አሁን ያሉ
አሁን ሶሪያ አካባቢ ላይ ያሉት አራማይክኛ ይጠቀማሉ። በእርግጥ አሁን ቋንቋ እድገት አለ። የቋንቋ እድገት ስላለ ተሸራርፎ አንዳንዱ ቃላቶች ቀርተው የተወሰነ ነገር ተጨማምሮ ነው የመጣው። ይሄ ነው ያለው እውነታና ስለ መንፈስ ቅዱስ እንምጣና መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል። የሚመለከውም በእውነትና በመንፈስ ነው ይላል። መናፍስትን የመለየት ስጦታ ከተሰጣቸው ሐሰተኛ ነቢያትን መለየት ነበረባቸው። ገብቷል። ሐሰተኛ ነቢያትን በደንብ ለይተው ከነማስረጃቸው የከሌ ሐሰተኛ ነው ብሎ ማስቀመጥ ነበረባቸው ከማየታቸው በፊት። እኔ ያለሁበት ሀላባ ቁሊቶ ላይ አጭር ቪዲዮ አለ እንደውም ኮምፒውተሬ ላይ እና እስራኤል ዳንሳን እኔ ብቻ መሸወድ ሳይሆን እዚህ ተቀብለን ነበር። ሴራ ሎጅ ላይ የተቀበልነው ቪዲዮ ለቅቄያለሁ። ወደኋላ የኔን ፎቶዎችና ቪዲዮዎችን ብታዩ የእስራኤል ዳንሳን ሴራ ሎጅ የተቀበልነው ቪዲዮ ታገኛላችሁ። የከተማይቱ የቃለ ሕይወት የሙሉ ወንጌል አጠቃላይ የአብያተ ክርስቲያናት ህብረት ሀላባ ውስጥ ያሉ ተሰብስበው ነው እዛ የተቀበሉት። ሁሉም እሱ ሲጸልይ አሜን ስል ነበር። ገብቷል። ለምን አልለዩም ታዲያ? ቃለ ሕይወት ለምን አልለየችም? ለምን ሙሉ ወንጌል አልለየችም? መንፈስ ቅዱስ ከነሱ ጋር ከሆነ አለዚያ የመንፈስ ቅዱስ እንቅስቃሴ የሚለውን ትተው ለምን በትምህርት አምነው እንደ ሐዋርያት አሁን የመንፈስ ቅዱስ እንቅስቃሴ እንደዚህ አይነት ነገር አያምኑ፣ በትምህርት ነው የሚያምኑት። አለዚያ Only Jesus አለ። Only Jesus ኦች ማለት እነዚህ ናቸው። Jehovah Witness አለ። Jehovah Witness ኢየሱስን አምላክ ነው ስትለው አይደለም ብሎ ሽንጡን ገትሮ ነው የሚከራከር። ኢየሱስ መልእክተኛ ነው፣ መሲህ ነው የሚለው Jehovah Witness። እሱንም ትምህርቱን ስለወሰድኩ ነው። ምክንያቱም እኔ ለሃይማኖቴ በጣም ቦታ ሰጣለሁ። እቺ ምድር አንተ አሁን ይሄን ቪዲዮ የምትከታተል ሙስሊም ትምህርት ተምረህ ተመርቀህ ሊሆን ይችላል። ስንት ዓመት ነው ትምህርት የተማርከው? ከአንደኛ እስከ 12ኛ አይደል? ለዛም ደረጃ መዳቢ እየተባልክ ስንተኛ መውጣት አለብህ እየተባልክ ስንቶቻችን ከ12 በኋላ 3 ዓመት ኮሌጅ ያልገባ ምን ለመብላት፣ እንጀራ ለመብላት፣ ጥሩ ቤት ውስጥ ለማደር፣ በጥሩ ማሽን የተመረቱ ልብሶችን ለመልበስ፣ ይሄኛውን ለመንከባከብ ብቻ ይሄን ስጋ ለመንከባከብ ስንት ዓመት ተማርን? ለምንድን ነው ዲናችንን መማር ያልፈለግነው? አዚም ያደረገብን ማን ነው? ተቋርጧል የሚል የት አካባቢ እንደተቋረጠ አላወቅንም።
እስቲ ጀማ ተቋርጦ ከሆነ ተቋርጧል የሚል መልእክት እየደረሰን ነው። ቪዲዮ ተቋርጦ ከሆነ እስቲ ንገሩን፣ በ comment ንገሩን።
እና ቪዲዮ ስለሚቀመጥ እኛ እንቀጥልና እናቆማለን። ለምን የመንፈስ ቅዱስን እንቅስቃሴ ነው እያወራን ያለ ነው። ስለ መንፈስ ቅዱስ ማወቅ አለባቸው ሰዎች። መንፈስ ቅዱስ ምንድን ነው የሚያደርገው? ስለ መሲህ ደጃል ማወቅ አለባቸው። የመሲህ ደጃል አመጣጥ እንዴት ነው? ዲንስ ምን አለ? እኛ እንዴት እንጠብቀው የሚለውን ነገር በደንብ ማወቅ አለብን። ለትምህርት በስጋ ባለስልጣን ለመሆን፣ ህዝብን ለመምራት፣ ሀብታም ለመሆን፣ ለልጆቻችን ቤት ለመገንባት በጣም እንሰራለን፣ እንለፋለን። ለዲናችን ግን ወላሂ አሁን በጣም የማዝነው ነገር ልንገር፣ መስጂድ ላይ 30 ደቂቃ ቁጭ ብሎ ሀዲስ የሚሰማ ሰው እስከዚህም ነው። 40 ደቂቃ ሀዲስ የሚሰማ ሰው እስከዚህም ነው። አንደኛ ይሄን ነገር ሳጠና አቀራረብ ነው፣ ሰው ትኩረት አይሰጥም፣ ምንድን ነው ብዬ እንትን እል ነበር። ገብቷል። አንደኛ እኛ ማገልገል ያለብን ወይም ለዲናችን መትጋት ያለብን መትጋት ባለብንና ባወቅነው መሰረት ብቻ ላይ ነው። አንደኛ መትጋት ያለብን። አንዳንዱ ስለ ፖለቲካ ለምሳሌ ስለ ፖለቲካ በእስልምና ውስጥ ቢያወሩ የሚያምርባቸው ሰዎች አሉ። በጣም ዶክተሬት ማስትሬታቸውን በፖለቲካም ሰርተው በዲንም ቢሆን በጣም እውቀት ያላቸው ሰዎች አሉን። እነሱን ማገዝ ሲገባን የራሳችንን እንትን ነው የምናወራው። ስለ ዲን ግን አንድ ነገር የምናውቀው ነገር የለም። ገብቶሃል? ይሄንን ነው እኔ ሰው ሁሉ ስለ ዲኑ ማወቅ አለበት። በስሜት መጓዝ የለበትም። እኔ አሁን እዛ ፕሮቴስታንት ብቻ አይደለም በስሜት የሚጓዙ፣ እዚህ ጋርም በስሜት የሚጓዙ ሰዎች አሉ። ልዩነት መፍጠር የሚፈልጉ ሙስሊሞችን እንኳን እንዴት በጥበብ ልዩነታቸውን አሽገው አንድነታቸውን ይዘው ለማለፍ የከበዳቸው ሰዎች አሉ። ገብቷል? ሙስሊም አንድ ሲሆን በጣም ይሸበራል፣ ህዝብ ዓለም ይሸበራል። ገብቷል? ሙስሊም አሸባሪ ሆኖ ሳይሆን ሙስሊም አንድ ሲሆን ዓለም ራሱ ይሸበራል። ይሸበርና አሸበራችሁን ይላል።
ሰዓታችንም እየሄደ ነው። ኢንሻአላህ ሌላ ጊዜ እንመጣለን ኢንሻአላህ ተዘጋጅተን በሌላ ትምህርቶችም ኢንሻአላህ እያስነገርናችሁ እንገባለን ሌላ ጊዜ።
እና ያ ነው እና
እስኪ አሁን ጠቅለል አድርግና የምትለው መልእክት የምታስተላልፈው ለዚህ ጀማዓ ለአሳቡል የሚን ጀማዓ የምታስተላልፈውን መልእክት አስተላልፍና ያው ተህራዊ ሰዓት ስለደረሰ ወደ ኢሻ እንሄዳለን። ስለዚህ እስቲ አጠር አድርገህ መልእክት አስተላልፍና
መልእክት ማስተላልፈው ነገር አስሐቡል የሚን ጀማዓ በአጠቃላይ ይህን ቪዲዮ የምትመለከቱ ሰዎች ለዲናችን ቦታ እንስጥ፣ ዋጋ እንስጥ። ለስጋ ስራ እንዲሁም ሰርተን ለመብላት፣ ሰርተን ለመልበስ፣ ገንዘብ ለማጠራቀም፣ ለልጆቻችን ህንፃ ለመገንባት ቦታ እንደሰጠን ሁሉ ለዲናችንም ምን እንስጥ? ቦታ እንስጥ። እንዴት ቦታ እንስጥ? ረሱል ሰለላሁ ዐለይሂ ወሰለም ያዘዙን ትእዛዞች አሉ። እነዚህን ትእዛዞች በአግባቡ እየፈጸምን ዲናችን በምን አይነት ሁኔታ እያደገ ነው? አሁን አብዛኛው ሰው ዘበኛ ነው። ዲኑ ሲነካ ብቻ ነው ሆ ብሎ የሚነሳው። እኔ አጥር ነኝ፣ ቀድመ እኔን አጥቃኝ ነው ብሎ አጥር ምንጊዜም ቀድሞ የሚጠቃው እሱ ነው። ሮጦ አጥር ይሆናል። ለምንድን ነው አጥሩን ማናሰፋው? ገብቷል? አጥር ከምንሆን ዘበኛ ከምንሆን ለምን ሰራተኛ አንሆንም? የዲን ሰራተኛ አንሆንም? ዲን ንጽጽር የሚያስፈልጋቸው ሀገራቶች ቅድም ጠቅሻለሁ። አንተ የምታውቃቸው ሀገራቶች አሉ። ጠይቁን፣ ምን መሰራት እንዳለበት፣ በምን አይነት ሁኔታ እነዛን ሰዎች እንድረስ የሚለውን ነገር እስቲ መሹራ አድርጉ። ሹራ አድርጉና ከምባታ ሀገር ላሉ ኢማሞች ወላይ በሸበጥ ነው የሚሄዱት፣ በበርባሶ ነው የሚሄዱት። አንድ የዛ ዓለም ሰባኪ ግን ሽክ ብሎ ነው የሚሄደው። ታዲያ ምን አይተው ሰዎች ይምጡ? የሙስሊም ህፃናቶች ችግር ላይ ነው ያሉት፣ እዛ አካባቢ ያሉት ገብተዋል። ለምንድን ነው ሰዎቹ ስንፍናም ተጫጭኗቸዋል እንዳይሰሩ የሚያነሳሳቸው ሰው ያስፈልጋል። እዛ ጋር ለምንድን ነው በየመስጂዱ ሰው ማንቀጥረው ዳኢ ማንቀጥረው ለምንድን ነው? ንጽጽር ሰው አሰጋጅ አንድ ኢማም ሙአዚን እንዴት እኛ በወር 500-500 ብር እንኳን አዋጥተን እንዴት እነዚህ ካፊር ሀገሮች ላይ መቅጠር አቃተን? ስልጠና መስጠት እንዴት አቃተን በየጊዜው? እኔ አንዳንዴ ኡስታዝ አቡ ሀይደርን እያየን ብቻ ነው የምንገረመው ለምን እኛ እንደማንሰራ። ስለዚህ እነዚህ ሀገሮችን እንዴት አድርገን እናግኝ የሚለውን ነገር እናንተ ከጠየቃችሁ ምናልባት አላህ Subhanahu Wa Ta'ala መፍትሄውን እኛ ጋር አስቀምጦ ሊሆን ይችላል። እኔ በመጽሐፍ ደረጃ ሁሉ ጉዳዮቹን አዘጋጅቼ ነበር። ሳስበው ፈተናው እየተደራረበ ነው የመጣው፣ እየተደራረበ እየተደራረበ ከምንም ነገር በላይ ደግሞ ቅድም እንዳልኩ ጥቂት ሙስሊሞች የነበሩት ቅድም በልጅቷ ጉዳይም busy ሆኜ ነበር፣ በራሴ ትዳር ጉዳይም busy ሆኜ ነበር። በመጽሐፍ ደረጃ ሁሉ ይህን ጉዳይ ላዘጋጅ ነበር። ሰው ከሰለመ የመጀመሪያ መሰረታዊ ትምህርት ምን መሆን አለበት? ገብቷል። ጥምቀት ምናምን አናውቅም እኛ፣ ግን ሰው ስለ እስልምና በደንብ ማወቅ አለበት። አንድ ሰለምቴ አሁን አብዱረዛቅ ከኛ ጋር የሰለመው ልጅ ለክርክር በጣም አንደኛ ነበር ልጁ። አትከራከር አቁም ነው ያልኩት። ለምን አለኝ። ኦርቶዶክሶችን ሰብስቦ ያመጣ ነበር። መጀመሪያ አንተ መች በላህ አልኩት። አንተ መች በላህ፣ አንተ መች ጠነከርክ?
ጠንካራ ጥያቄ ቢጠይቁት
መልስ አይኖረውም። ገብቶሻል? አንድ የሙሰለመ ሰው ማለት አዲስ የተወለደ ህፃን ልጅ ማለት ነው። እንክብካቤ ይፈልጋል፣ እድገት ይፈልጋል፣ ውሃ ይፈልጋል፣ መጠጣት አለበት፣ ትክክለኛ ትምህርት መማር አለበት። እኔ ወላሂ በጣም ራሴን የፈራሁት ነገር ሰሞን ነበር። አንድ ሰሞን የሚያስተምረኝ ሰው የለም። ኡስታዝ ወሂድ በቴሌግራም ብዙ ነገር ይለቃል፣ አነባለሁ። ማብራሪያ ይፈልጋል። ያ ራሱ እንዲህ እንደምንነጋገረው ጽሁፍ ማንበብና መረዳት ቀላል ነገር አይደለም። ሰው ቁጭ አድርገህ በወንበር ቁጭ አድርገህ እንደምታስረዳው ጽሁፍን አንብቦ ይረዳል ማለት ከባድ ነው። የራሳችን የአእምሮ አረዳዳታችን የተለያየም ስለሆነ ስለዚህ ለሚሰልሙ ሰዎች ቅድሚያ ከሰጠን ብዙ ቦታ መድረስ፣ ብዙ ሰዎችን ከጀሃነም እሳት ማዳን እንችላለን። አለዚያ ግን ብዙ ርቀት ላንጓዝ እንችላለን። ከአላህ ጥያቄም ላናመልጥ እንችላለን ነው እኔ የምለው። ማስተላለፈው መልእክት ይሄ ነው። ስለ የሰለምቴዎች ጉዳይ ብቻ ሳይሆን ያልሰለሙ ሰዎች ያሳስቧችሁ። ገብቷል። እንዳልኩ 100 ሰው ተደራጅቶ የራሱን account ከፍቶ ካፊር ሀገር ላሉ መስጂዶች መስጂድ ተቆጥሮ ሪፖርት ማየት፣ እንደው እነዚህ የተቀጠሩ ሰዎች ምን ሰሩ የሚለውን ሪፖርት፣ ስንት ሰው ሰለመ፣ የሰለመው ሰው ምን ደረጃ ላይ አለ። አሁን እኔ ከትላንት ወዲያ እዚህ ጋር ሰዎች ሰልመዋል አይደል? ማን እየተከታተላቸው ነው? ማንም አይከታተላቸው። ሰለመ፣ ወደ ቤቱ ሄደ፣ ቤተሰብ አንቆት ሊመልስ ይችላል። የራሱ ግራ ተጋብቶ ሊመለስ ይችላል። ገብቷል። ይህንን ሰው በማበርታት በማጠንከር ዙሪያ ላይ እንስራ እላለሁኝ። መልካም ረመዳን። ጥያቄዎቻችሁን አስቀምጡ። እዚህ ላይ ደግሞ ለአስሐቡል የሚን መሪዎች የአድሚኖች አላችሁ፣ እኛ መጠየቅ እንፈልጋለን፣ ትምህርቱ ይቀጥል የምትሉ ሰዎች በቀጣይ የተለያዩ ትምህርቶችን ላዘጋጅ እችላለሁ። በተለያየ አይነት ዘርፍ ትምህርቶችን ላዘጋጅ እና ውይይቱ በዩቱብም እንደዚሁ በፌስቡክ ሊቀጥል ይችላል። አድሚኖቻችሁ የማበረታታት ነገር ቀጥሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ያጀማ እንግዲህ እናመሰግናለን። ዛሬ ያው እስካሁን ስናስተላልፍላችሁ ቆይተናል። የወንድሜ ታሪኩን ሀሳብ ሰምታችሁታል፣ ተጋርታችሁታል። እንግዲህ ወደፊት እዚህ አካባቢ ላይ በጣም ይሰራል። የአሳቡል ጀማ ጀምረዋል፣ እንግዲህ ይሰራሉ። መጀመሪያም ሰለምቴዎች ላይ በጣም ብዙ ስራ ይሰራሉ አውቃለሁ። አሁንም ኢንሻአላህ ይህን አካባቢ ላይ ከዚህ በኋላ ኡስታዞች አሉ፣ ከላይ ያሉ ሰዎች አሉ። ጀማአው ለነሱ ሰዎች ድጋፍ እንደገና ሞራል ስጧቸው። ዩቲዩብ ላይ ተከታተሏቸው፣ ቴሌግራማቸውን እዩዋቸው። የአሳቡል ጀማአ ቴሌግራም አለ። Even ምንም ብር እንኳን መላክ ባትችሉ በቃ የሚተላለፉ መልእክቶቻችን በመከታተል በማበረታታት ከጎናቸው መሆን ትችላላችሁ አሳቡል ጀማን። እና ኢንሻአላህ እንግዲህ ብዙ ስራ እንሰራለን ወደፊት ብዬ አስባለሁ። በተቻለን መጠን እንግዲህ ያው እስካሁን አሁን ሰዓትም ስለደረሰ እዚህ ላይ እንሰናበታለን። ያ ጀማዓ ወሰላም አለይኩም ወራህመቱላሂ ወበረካቱ። Finish.